ኢትዮጵያ ከድጡ ወደ ማጡ። ጸሐፊ አዳነ ጥላሁን ዳኜ፣ ጊዮን መጽሔት ቁጥር 190 ነሐሴ 2014 ዓ.ም። መቼም ለጉድ ተፈጥረናልና መሽቶ በነጋ ቁጥር ጉድ ከማለትና ከመሳቀቅ የቦዘንበት ቀን የለም። ትናንትን ጉድ በሚል ቃል አጋኖ አጅበን ተሳቀን የተደመምነውን እጥፍ ጉድ ዛሬ እንሰማለን፣ እናያለን። ኑሯችን በጉድ የተሞላ በመሆኑም የሚያሳቅቀን ጉድ ከትናንት ዛሬ ተጠናክሮ ሲቀጥል እንጂ ሲቀንስ አልታየም። አሁን አሁንማ ሞት ጋር እጅግ ከመቀራረባችንና ከመላመዳችን የተነሳ ሰው ተገደለ ሲባል በመደንገጥ ፈንታ ስንት ሰው ተገደለ የሚል የሟችን አሃዝ ብዛት ለማወቅ ወደ መጓጓቱ ተሻግረናል። ዛሬ ላይ ሀገሪቱን የክፋትና የአረመኔነት ዳመና ጥልቶባታል። ነዋሪዎቿን ብንሆን ከአድማስ ባሻገር የሚታየን የአሳር መከራችን ቁልልና ድቅድቅ ጨለማ እንጂ ተስፋ ሰናቂ ብሩህ ብርሃን አልሆነም። ለዚህም ነው ከመኖር ይልቅ አለመኖርን በጉጉት እየተመኘን ያለው። በዓይናችን የምናየው አሰቃቂ ነገር ነው። በጆሮአችን የምንሰማውም ሰው መሆንን የማያስመኝ ልብ ሰባሪ የጣዕር ድምፅ ነው። ዓይናችን መልካሙን ለማየት ካልታደለ፣ ጆሮአችንም በሐሴትና ደስታ ምትክ ዘወትር ለቅሶና ዋይታ የሚያሰማን ከሆነ የምንኖርባት መሬትም ሆነች የምንረግጠው አፈር የገሃነም እሳት ቁራጭ ነው ማለት ነው። እናም ከዚህ የሲኦል ኑሮ እንላቀቅ ዘንድ ስጋ አዘሉ አካላችን ሞቶ ነፍሳችን ሐሴት እንድታገኝ ብንሻ ማን ይሆን የሚፈርድብን? ወለጋ ላይ በተፈጸመው የተጠናና ዘር የማጽዳት ጭፍጨፋ 28 ልጅና የልጅ ልጆቻቸው የተገደለባቸው አንድ አዛውንት አላህ እኔን ለምን አተረፍከኝ ብለው ፈጣሪያቸውን ሲወቅሱ ተሰምተዋል። አንዲት ተገዳይ ሕፃን በበኩሏ እባካችሁ አትግደሉኝ፣ ካሁን በኋላ አማራ አልሆንም እያለች ስትማጸን ተሰምታለች። ከወለደች ገና 4 ቀን የሆናት አራስም የ4 ቀናት ዕድሜ ካላት ሕፃን ልጇ ጋር ባረመኔያዊ አገዳደል መገደላቸውን ተሰምቷል። ይህን ለጆሮ የሚቀፍ የግፍ አገዳደል ከመስማትም ሆነ ከማየት የበለጠ ልብ ሰባሪ ክስተት ፈጽሞ የለም። ከዚህ የባሰስ አሳር መከራ የት ሀገር ይሆን ያለው? ልጆቻቸውና የልጅ ልጆቻቸው የተገደሉባቸው አዛውንት የወቀሱት ገዳይ አስገዳዮችን ሳይሆን በሕይወት ያቆያቸው ፈጣሪያቸውን ነው። ካሁን በኋላ አማራ አልሆንም ያለችው ሕፃን የሞት ድምፅም በሕይወት ላለ ነው የሚያስተላልፈው ትልቅ መልእክት አለ። ምኑንም ሳትረዳና የእናቷን ጡት ወተት ጣዕም ጭምር ሳታውቅ በ4 ቀናት የሕይወት ዕድሜ የተገደለችው ሕፃን የግፍ ግድያም ሰው የሆነን ሰው በሐዘን የሚያንዘፈዝፍ ድርጊት ነው። አቤት የአረመኔነታችን ጣራ መንካት ከማለት ውጪ ሌላ ምን ይባላል? የእነኚህን ወገኖቻችንን የጣር ድምፅ በጆሮአችን እያቃጨለ በመሪር ሐዘን ጉም ተሸፍነን እንባችን አልቆ ውስጣችን እያለቀሰ ነው። ሐዘናችን ይበልጥ መሪር ያደረገው ደግሞ በዚህ ቅስም ሰባሪ ዘር ተኮር ጭፍጨፋ ዙሪያ የመንግስት አካላት ትኩረት አናሳ መሆኑ ነው። በግልጽ እንዳየነው በወሳኙ የስልጣን እርከን ላይ የሚገኙ ቁልፍ ባለስልጣናትና በህዝብ ይሁንታ የፓርላማ ወንበር የተቆናጠጡ የህዝብ ተወካዮች በድርጊቱ ዙሪያ የአዞ እምባ ሲያነቡን የታዩት። አዞ ተፈጥሮ ሆኖ ገድሎ ሲበላ ያለቅሳል። የገደለውን ፍጡር ሲበላ ማልቀሱም የተፈጥሮ ግዴታ ሆኖ እንጂ ለተገዳዩ አዝኖ አይደለም። እምባው የሚፈሰው በወገኖቻችን ጭፍጨፋ ዙሪያ የሰሞኑ የባለስልጣኖቻችን ድርጊትም ያው የአዞ እምባ ድርጊት አይነት ነው የሆነው። በተጨባጭ እንዳየነው በባለስልጣናት አካባቢ የወገኖቻችን ሞት በፖለቲካ ቁማር ነው የሆነው። የፖለቲካ ቁማር በመሆኑም ለተጨፈጨፉት ወገኖቻችን ሰው በመሆናቸውና ያለ ጥፋታቸው በመጨፍጨፋቸው ብቻ የህዝብ ውክልና በተሰጠው ወንበር ላይ በተቀመጡ የህዝብ ወኪሎች በኩል 3ና 4 ደቂቃ የማይሞላ ሰዓት ለማይፈጅ ስርዓተ ሐዘን የህሊና ጸሎት ለማድረስ የፓርላማ ውሳኔን እስከ መጠየቅ የተሄደበት አጀንዳ መሆኑ እጅግ ልብ ሰባሪና የፓርላማ መሪዎችንም የፓርላማ አባላቱንም ልበ ደንዳናነት ያሳየ ብሎም ስብስቡ ከሰው ልጅ በግፍ መጨፍጨፍ ይልቅ ለተቆናጠጠው ወንበር የነበረውን ስስት ያሳየ ተግባር ሆኖ አልፏል። ያሳዘነን ብቻ ሳይሆን ያስተዛዘበን ደግሞ በተፎካካሪ ፖለቲካ ፓርቲ ሰዎች በኩል የዕለቱ ስብሰባ በህሊና ጸሎት እንዲጀመርና ስለ ጭፍጨፋውም አስቸኳይ ውይይት እንዲደረግ ሲጠየቅ ጥያቄውን ላለማስተናገድ የተከበሩ የፓርላማው አፈ ጉባኤ የወሰዱትን እርምጃ አግባብ የለሽነት ገሃድ አውጥቶ ሊሞግታቸው የሞከረ የብልጽግና ተወካይ አለመኖሩ ነው። በዕለቱ የፓርላማ አፈ ጉባኤው ያሳዩት ጠጣር አቋም ወገኖቻችን በግፍ ለተጨፈጨፉብን ሰዎች በቁስል ላይ ጨው ከመነስነስ ባልተናነሰ ለህመም ዳርጎናል። የተከበረው ፓርላማ አፈ ጉባኤ በግፍ ስለተጨፈጨፉት ዜጎቻችን የህሊና ጸሎትና በጉዳዩ ላይ አስቸኳይ ውይይት ለማካሄድ ጉዳዩ ቀድሞ በአጀንዳነት አለመያዙንና የአጀንዳን አቀራረብ ስርዓት እንደ ዋና ምክንያት መቅረባቸው ሞት ቀጠሮ እያስያዘ ነው እንዲህ የሚመጣው የሚል ጥያቄ እንድናነሳ አድርጎናል። በተለይም ተተኪ ለማይገኝለት የሰው ልጅ ሕልውና ትልቅ ግምት በምትሰጥና ህልፈተ ሕይወት ሲያጋጥም በአውራ ጎዳና ለሚያልፍ አስክሬን ከመቀመጫ በመነሳትና ባርኔጣን ከራስ ላይ አንስቶ የክብር ሰላምታ ሰጥቶ በመሸኘት በቀብር ወቅትም በታላቅ አጀብ የክብር አቀባበር ስርዓትን ከጥንት ጀምሮ እውን የማድረግ ባህልና ልምድ ጠብቃ እስካሁን በቆየች ሀገር ለምንኖር ዜጎች ወለጋ ላይ በተፈጸመው አሳዛኝም አስደንጋጭም ጭፍጨፋ ዙሪያ የህሊና ጸሎት ክልከላ ይደረጋል የሚል ግምት ፈጽሞ አልነበረኝም። እንደውም ጥያቄውን የአብን የፓርላማ አባላት ከማንሳታቸው በፊት የተከበሩ የፓርላማው አፈ ጉባኤ በራሳቸው ኃላፊነትና አነሳሽነት ስብሰባውን በህሊና ጸሎት እንደሚያስጀምሩት የጠበቅን ብዙዎች ነበርን። የተፈጸመው ግን እኛ ካሰብነው በተቃራኒው ከመሆን አልፎ የህሊና ጸሎት መከልከል ለምን እንዳስፈለገ ለቀረበው ጥያቄ ክልከላ የተደረገው ጉዳዩ ለፖለቲካ ትርፍ ማስገኛነት እንዳያገለግል ታስቦ ነው ተብሎ ከወደ ፓርላማው የተሰጠው መልስ አስተዛዛቢና ውሃ የማይቋጠር ከመሆን አልፎ የመጨካከናችን ደረጃ ከጣራ አልፎ ሰማየ ሰማያት መድረሱን ያሳየ ሆኖ ነው ያገኘሁት። እንደውም ይህ በሞት ሽፋን የፖለቲካ ትርፍ ማጋበስ የሚለው አባባል ከዚህ በፊትም የተነገረ የኢህአዴጋውያን ፈሊጣዊ ንግግር እንደነበር በዚህ ንግግር ሰበብ አንድ ዕለት የደረሰብኝን መንገላታት እንዳስታውስ ነው ያደረገኝ። የፖለቲካ ትርፍ ማግኘት የምትለውን የቱባ ባለስልጣኑን ንግግር እንደሰማው በ1997 ዓ.ም አሁን በምንኖርበት ወልዲያ ከተማ ቅንጅትን ወክዬ ለፓርላማ በመወዳደሬና ከዚያም ወዲህ በተቃውሞ ጎራ በመቀጠል የተነሳ የብአዴን ሰዎች ከእርግማን አልፈው መውጫ መግቢያ ካሳጡኝ ዓመታት በአንዱ ዓመት ዓመተ ምሕረቱን ብረሳውም የብአዴን ካድሬ ከመሆኑ በፊት እጅግ ቅርብ ጓደኛ የነበረ የአንድ ባለስልጣን ልጅ ሞተና ላስተዛዝነው በሄድኩበት ወቅት ያነሳው ሌላ ባለስልጣን አንተ እኮ የፖለቲካ ትርፍ ለማግኘት እንጂ ለማዘን ብለህ ከዚህ ድንኳን አልመጣህም ብሎ በሰነዘረው አስተያየት የተነሳ ዱላ እስከ መማዘዝ በደረሰ ጠብ ሰበብ በመስሪያ ቤት የዲሲፕሊን ክስ ተመስርቶብኝ ለብዙ ጊዜ በክርክር መወዛወዜ ነው ትውስ ያለኝ። እውነት ለመናገር ያኔ በእኔ ላይ በተናጠል የተለጠፈ የውንጀላ ቃል አሁን ላይ ሳይበረዝ ሳይከለስ በትልቁ የሀገራችን ቱባ ባለስልጣን አንደበት መነገሩ ቢያስገርመኝም ከሞት የሚገኝ የፖለቲካ ትርፍ ምን እንደሆነ እስካሁን ሊገባኝ አለመቻሉን ግን በግልጽ መናገር እፈልጋለሁ። ወደ ዋናው አጀንዳ ስመለስ በኦሮሚያ ክልል ያለው ወቅታዊ ፖለቲካ እየተወሳሰበ ስለመሆኑ ከኛ ውጪ ምስክር የሚኖር አይመስለኝም። በተለይም ብዙዎቻችንን ጥርጣሬ ያሳደረብን የዚህን ክልል ፖለቲካ ይበልጥ በማወሳሰቡ ረገድ የመንግስት አካላትም ሳይኖሩበት አይቀርም የሚለው ነጥብ ነው። በአማራ ተወላጆች ላይ እየተፈጸመ ያለው ዘር ተኮር ጭፍጨፋ በቀበሌ ደረጃ የሚሆን ከሌሎች የክልሉ ቁልፍ ባለስልጣናት እውቅና ውጭ የተፈጸመ ነው ብሎ ለማመን የማያስችሉ በርካታ ጥርጣሬዎች አሉ። በዚህ ግድያ ዙሪያ አነጋጋሪ ከሆኑት ነጥቦች አንዱ አሸባሪው ቡድን እየተመታ እየተደመሰሰ መግቢያ መውጫ እንዳጣና ክልሉ አንጻራዊ ሰላም እንደሰፈነበት የሚነግሩንና እኛን የሚያዘናጉን ለገዳዩ ቡድን ማረጃ ካራ የሚያመቻቹ የመንግስት አካላት ስለመኖራቸው ወደ እውነታው የተጠጋ ጥርጣሬ አለን። ለዋቢ ማስረጃ ይሆን ዘንድ የኦሮሚያ ክልል ፕሬዝዳንት አቶ ሽመልስ አብዲሳ በምክር ቤት ስብሰባ ላይ እርሳቸው ከፈለጉ አሸባሪውን ቡድን በአንድ ወር የጊዜ ገደብ ሙሉ ለሙሉ ማጽዳት እንደሚቻል የተናገሯትን አነጋገር መዘን በማውጣት እንደ ሽምብራ እሸት ስንፈለፍላት አሸባሪውን ከፈለጉ በአንድ ወር ጊዜ ገደብ መደምሰስ ከቻሉ አሸባሪውን ለማጥፋት ስላልፈለጉ ነው ወይ እያስጨፈጨፉን ያሉት የምትል በቅሬታ የታጀበች የጥርጣሬ መልእክት አዘል ስንጥር ፍሬን ነጥብ በሆዳችን ቋጥረን መቆየታችን ሳይዘነጋ በወለጋ ጊምቢቶሌ ቀበሌ የተጨፈጨፉት ወገኖቻችን ልብ ሰባሪ መርዶ በሰማን በሳምንቱ ሰኔ 23 ቀን 2014 ዓ.ም በቴሌቪዥን መስኮት ብቅ ያሉት ከኦሮሚያ ቁልፍ ባለስልጣናት አንዱ የሆኑት ዶክተር ለገሰ ቱሉ ኦነግ ሸኔ ሙሉ በሙሉ እየተመታ መሆኑንና በክልሉ አንጻራዊ ሰላም መስፈኑን ነግረውን የሳምንት ዕድሜ ሳንቆይ ነው የቄለም ወለጋው ጭፍጨፋ ገሃድ የወጣው። እናም በዚህ የግፍ ድርጊት ዙሪያ ጣታችንን ወደ ባለስልጣናቱ ብንቀስር ጥፋተኛ ናችሁ ብሎ የሚወቅሰን ይኖራል ወይ? ሰሞኑን በወለጋ ወገኖቻችን ላይ የተፈጸመው ጭፍጨፋ ለመሪር ሐዘን ዳርጎናል። እንባችን አልቆ ወደ ውስጣችን ጭምር አንብተናል። መሪር ሐዘናችን ይበልጥ የጠነከረው ደግሞ የጥቃቱ ሰለባዎች ጆሮአቸውን ቢቆርጧቸው ጭምር ስለ ፖለቲካም ሆነ ነገድና ጎሳ ስለሚባሉት ጽንሰ ሀሳቦች ምንም ነገር የማያውቁ፣ ኑሮን ለማሸነፍ መሽቶ በነጋ ቁጥር የሚማስኑ ባተሌዎችና አፋቸውን ያልፈቱ፣ የዚችን ዓለም ጣዕም ምንነት በቅጡ ያልተረዱ ለጋ ሕጻናት መሆናቸው ነው። አበው ሲተረቱ አሳማ በበላ ደንዳኔን በዱላ የሚሉት አይነት መሆኑ ነው። በሌላ በኩል በባለስልጣኖቻችን በኩል ለጉዳዩ የተሰጠው ትኩረት አናሳ ነው ብለን እንድንደመድም ያደረጉን ሁነቶች አሉ። እንደውም ከሟቾች በስርዓት መቀበር ይልቅ ለችግኝ ተከላ ነው ቅድሚያ የሰጡት። በበኩሌ ችግኝ በመትከላቸው ላይ ቅሬታ የለኝም። ግን ከችግኝ ተከላው በፊት ለጭፍጨፋው ትኩረት ተሰጥቶና በየቦታው የተጣለው የሟቾች በድን አካል ተሰብስቦ የቀብር ወግ ሊደርሰው ይገባ ነበር የሚል ነው የኔ ቅሬታ። ያ ባለመደረጉም ክቡር የሆነውን የሰው ልጅ በድን አካል በወግ በማዕረግ ከመቅበር ይልቅ ነገም ከነገ ወዲያም የሚተከል ዛፍ ችግኝ በለጠባቸው ወይ የሚል ነው የኔ ቅሬታ። ይህ ድርጊት በራሱ ለሞራልም ለሕሊናም አይበጅም ለማለት ነው የፈለግኩት። ጉዳዩ የሀገርም የነዋሪ ዜጎችም ሕልውና ጉዳይ ነውና አድበስብሰን ማለፍ የማይገባን ሌላው ነጥብም በወለጋ ዘር ተኮር ጭፍጨፋም ሆነ በወቅቱ የሀገራችን ፖለቲካ ጤና ማጣት ዙሪያ ለፓርላማ ማብራሪያ የሰጡት ጠቅላይ ሚኒስትር ዶክተር አብይ አህመድ በወለጋ ተገዳዮች ዙሪያ ያቀረቡት ማብራሪያ እኛን አድማጮችን በማሳመን ፈንታ ለእርሳቸው የነበረን ልባዊ ፍቅር እንደገና እንድንመረምር ያደረገ፣ የሟች ወገኖችንም በማጽናናት ፈንታ መልሶ ወደ መሪር ሐዘን የከተተ ማብራሪያ ነው የሆነው። በመጀመሪያ ነገር ዶክተር አብይ ስለ ወለጋ ተጠይቀው ለምን ስለ አሜሪካ ሊነግሩ እንደፈለጉ ለእኛ ግልጽ አልሆነልንም። እንደውም በጉዳዩ ዙሪያ ትዝብታቸውን የሰነዘሩ አንዳንድ ታዛቢዎች ዶክተሩ ከኢትዮጵያ ተነስተው የአሜሪካን ግዛቶች መቃኘታቸው ከንቱ ድካም እንጂ ከልብ የሚጻፍ ፍሬ ነጥብ ያስገኘ አይደለም በማለት ነው የተቿቸው። ሲቀጥል በሐሺሽ ፈዞ ወይም በመጠጥ ነብዞ ያለበለዚያም በጀብደኝነት ናውዞ ጥይት በመተኮስ ዘርና ጎሳን ባላማከለ ሰው የሚገድል አሜሪካዊ ወጠጤን ግድያ ኦሮሚያ ውስጥ በሚገባ ተደራጅቶ እቅዱና ዘር ማጥፋትን በዋና ግብነት አስቀምጦ አንድን ዘር ለማጥፋት ጭፍጨፋ ከሚፈጽም ቡድን ጋር ለንጽጽር ማቅረብ በሟቾች ወገኖች የሀዘን ቁስል ላይ ጨው እንደ መነስነስ የሚቆጠር ብቻ ሳይሆን እኛ ብቻ ሳንሆን የተጨፍጫፊዎቹን ነፍሳት ጭምር ይቅር የማይሉት ተግባር ነው የሚሆነው። በሶስተኛ ደረጃም ክቡር ጠቅላይ ሚኒስትር አብይ በእኛ ሀገር የተፈጸመው ጭፍጨፋ በሌሎች ሀገራት ከሚፈጸመው ጭፍጨፋ ጋር ሲነጻጸር ትንሽ እንደሆነ የነገሩን ያዳመጥነው በድንጋጤና ጆሮአችንን ባለማመን ጭምር መሆኑን በግልጽ መናገር እፈልጋለሁ። ይህ የክቡር ጠቅላይ ሚኒስትራችን አባባል አንድ ሰውስ ቢሆን አላግባብ ለምን ይገደላል? ለመሆኑ ስንት ሰው ቢሞት ነው ከሌሎች ሀገራት ሟቾች ቁጥር ጋር ቁጥራችን የሚስተካከለው? የሚሉ ቅሬታ አዘል ጥያቄዎችን እንደሚያስነሳ ልብ ሊባል ይገባል። ከዚህ ውጪ ዶክተር አብይ ሁሉም የፖለቲካ ተንታኝ ሁሉም አቅጣጫ ጠቋሚ መሆኑን በቅሬታ መልክ አንስተዋል። በእኔ በኩል ግን ሁሉም አቅጣጫ ጠቋሚ ለመሆን መሞከሩ አንድም የሀገሩ ጉዳይ እንቅልፍ የሚነሳው ዜጋ መበራከቱን ነው የሚያሳየኝ። በሌላ በኩልም ሁሉም በሀገሩ ጉዳይ የሚያደርገው ሰፊ ተሳትፎ ለመንግስት ከፍተኛ ግብአት የሚሆኑ ሀሳቦች ማግኘት የሚያስችለውና ከዚህ መረጃ የሚጠቅመውን ወስዶ የማይጠቅመውን ደግሞ መጣል ስለሚችል እንቅፋትነቱ አይታየኝም። ያም አለ በወለጋ ወገኖቻችን ጭፍጨፋ ዙሪያ የዶክተር አብይ የፓርላማ ማብራሪያ ህዝቡንና በተለይም አማራውን እርሳቸውን የሚያቀራርብ ህዝቡንና በተለይም አማራውን ከእርሳቸው ጋር የሚያቀራርብ ሳይሆን ይበልጥ የሚያራርቅ፣ ለእርሳቸው የነበረን ልባዊ ፍቅርም የሸረሸረ ማብራሪያ ነው የሆነብኝ። የዛሬን አያድርገውና በኢትዮጵያ ዙፋን ላይ እስከ ዛሬ ከተቀመጡ መሪዎች እንደ ዶክተር አብይ የህዝብ ፍቅር ያገኘ መሪ ስለመኖሩ አላስታውስም። ያ የህዝብ ፍቅርም በግልጽ አደባባይ በተደረገና የመስቀል አደባባይን በህዝብ ጎርፍ ባጥለቀለቀ የድጋፍ ሰልፍ በተግባር የተመሰከረ ነው። ያ ህዝባዊ ፍቅር አሁን ላይ ስለመኖሩ እርግጠኛ ሆኜ መናገር አልችልም። ለዚህ ህዝባዊ ፍቅር መሸርሸርም በርካታ ምክንያቶች አሉት። እነኚህን ምክንያቶች ለመዘርዘር የተነሳሁበትን ርዕሰ ጉዳይ አቅጣጫ ስለሚያዛባ ከዚህ በላይ በዚህ ነጥብ ዙሪያ ከመጫጫር እቆጠባለሁ። ይሁን እንጂ በኦሮሚያ ክልል በወገኖቻችን ላይ በተለይም በአማራው ላይ እየተፈጸመ ያለውን የግፍ ጭፍጨፋ በማስቆሙ በኩል ፈጣን እርምጃ ለመውሰዳቸው በአማራ ተወላጆች አካባቢ የነበረውን ህዝባዊ ከበሬታና ልባዊ ፍቅር መቀነሱን ጠቁሜ ማለፍ ግን እፈልጋለሁ። በተረፈ አሁን የተከሰተውን ችግር ለመፍታት ምን መደረግ አለበት የሚል ጥያቄ በእያንዳንዳችን አእምሮ እንደሚመላለስ አስባለሁ። ስለዚህም ምንም እንኳን በወገኖቻችን ላይ እየተፈጸመ ያለውን የግፍ ጭፍጨፋ በመንግስት በኩል ለመግታት ባለመቻሉ ግድያው እየተደጋገመ መፈጸሙ ቅስማችንን ሰብሮ በመንግስታችን ዙሪያ የነበረንን እምነት ቢሸረሽረውም፣ ምንም እንኳን ገዳይም አስገዳይም በመንግስት መዋቅር ውስጥ የተጠናከረ የህዋስ መዋቅር እንዳላቸው የጎላ ጥርጣሬ ቢኖረንም፣ ሀገር እንደ ሀገር እንድትቀጥልና ወገኖቻችን ላይ ዳግም ግድያ እንዳይፈጸም በመንግስት ዙሪያ የሚታዩ እንከኖች ሲያጋጥሙን ያለ ይሉኝታ እያጋለጥንና የሚመጣውን አደጋ በግልጽ እየተጋፈጥን ግን ከመንግስት ጎን በግል እየተጋፈጥን ግን ከመንግስት ጎን ቆመንና መንግስት በሚሰጠን አቅጣጫ እናት ሀገር ኢትዮጵያችን ከገባችበት ሁለንተናዊ ቀውስ በብልሃትና በትዕግስት ልንታደጋት ይገባል። እሬት መድኃኒት ከሆነ እየመረረህም ቢሆን ዋጠው የተባለው ያለ ምክንያት አይደለምና እግዚአብሔር ኢትዮጵያን ይባርክ።